በ2001 ዓ.ም በውጭ ሀገር በጎ ፈቃደኛ ዜጎች ድጋፍ የተቋቋመው ሶሎን የአይነ ስውራን ቅድመ መደበኛ ትምህርት ቤት ለአይነ ስውራን ተማሪዎች በመሰረታዊ የብሬል ጽሕፈትና የህይወት ክህሎት ስልጠና ይሰጣል።
2 ዓመት እዚህ በአዳሪነት ይማራሉ። ምንድነው የነሱ የብሬል አማርኛና እንግሊዝኛ ማንበብና መጻፍ፣ ሌሎች social skill ኦችን፣ mobility እንቅስቃሴ ራሳቸውን ችሎ መንቀሳቀስ እንዲችሉ ያለ guide፣ እንዲሁም ስፖርት፣ የተለያዩ ትምህርቶችን በአዳሪነት እንዲማሩ እናደርጋለን። እዚህ በሚቆዩበት ሰዓት እነዚህ ልጆች የመኝታ አገልግሎት አለ፣ የምግብ አገልግሎት አለ፣ ሕክምና አለ። እንደገና ደግሞ የትራንስፖርት ወጪያቸውን ሁሉ ሸፍነው ለ2 ዓመት እዚህ ከተማሩ በኋላ በሁለተኛ ዓመት ላይ ጠንቅቀው ብሬል ማንበብና መጻፍ ሲችሉ እናስመርቃቸዋለን።
በርካታ ቁጥር ያላቸው አይነ ስውራን ታዳጊዎች መሰረታዊ የብሬል ጽሕፈት ለመከታተል በየዓመቱ የሚያመለክቱ ቢሆንም ትምህርት ቤቱ ባለበት የበጀት ችግር ምክንያት በዓመት ከ20 ተማሪ በላይ ተቀብሎ ማስተናገድ እንዳልቻለ ገልጿል።
ብዙ የተሟላ ነገር በሌለበት ነው እያስተማርን ያለ ነው። ያም ማለት ምንድነው? ብዙ ተግዳሮቶች አሉብን። ለምሳሌ እንደምታዩት ይሄ ክፍል ጠባብ ነው። ይሄ ወንበር የተመቻቸ አይደለም። ለአይናማ ተማሪዎች ወይም ለጉዳት አልባ ተማሪዎች የተመቻቸ ወንበር ነው። ብዙ ተማሪ መቀበል ሲገባን በአመት 20 ተማሪ ብቻ ነው እያስተናገድን ያለ ነው ማለት ነው፣ ከቦታ ጥበት የተነሳ። ያው እንደምታዩት ተጀማምሮ የቀሩት ነገሮች ብዙ አሉ። ያ ፎቅ ተጀምሮ ነው የተወው፣ ያ በባጀት እጥረት ምክንያት ማለት ነው።
በውጭ ሀገር ከሚገኙ በጎ ፈቃደኞች ከሚያገኙ አነስተኛ ድጋፍ ውጪ በመንግስት በኩል የሚደረግለት እገዛ አለመኖሩን ያመለከተው ትምህርት ቤቱ ከውጭ ዜጎች የሚገኘው ድጋፍ በየዓመቱ እየቀነሰ በመምጣቱ የመማር ማስተማር ስራውን በተሟላ መንገድ ለማስቀጠል አስቸጋሪ ሁኔታ እንደገጠመው አስታውቋል።
ትልቅ የመንግስትን ክፍተት የሸፈነ ተቋም ነው፣ ግን ትኩረት የለውም። የመንግስት ትምህርት ቢሮዎች የክልልም ደረጃ አይደለም ለእነዚህ ልጆች የትምህርት material እንኳን ስንጠይቅ የማናገኝበት ነው እና በጀታችንም በጣም ትንሽ በጀት ነው። 1.2 ሚሊዮን ነው። 20 ተማሪዎችን ይዘን 12 ሰራተኛ ይዘን ምግብ፣ ሕክምና፣ ዩኒፎርም፣ አልባሳትን ሁሉ ችለን በዚህ አይነት ሁኔታ ውስጥ ነው እየሄድን ያለ ነው። አሁን ላይ ግን ያን ለማድረግ በቀጣይ በጣም እያዳገተ ነው ያለ ነው። በአንድ ወቅት ይህ ትምህርት ቤት ሊዘጋ ይችላል። Donor ኦችም መንግስት ራሱ ይርዷችሁ ነው። ምንም አይነት ግንባታ እንኳን ሊያደርጉ ፈቃደኞች አይደሉም። ይህ ተጀምሮ የቀረውን ግንባታ እንኳን እንዲጨርሱልን ከመንግስት ጋር ብዙ ተጻጽፈናል፣ ብዙ ጠይቀናል፣ ግን ምላሽ አላገኘንም።
የሶሎን አይነ ስውራን ትምህርት ቤት በክልሉ የሚገኝ ብቸኛው የአይነ ስውራን ትምህርት ቤት ነው። የአይነ ስውርነት ችግር ለገጠማቸው ታዳጊዎችና ቤተሰቦቻቸውም እፎይታን ሰጥቷል።
Dagennekinna Diillixe zonnen.
እኔ ልጄን ከጌዲዮ ዞን አምጥቼ ነው እዚህ እያስተማርኩ ያለሁት። ለእሱ የሚሆን ትምህርት ቤት የት አገኝ ይሆን ብዬ በጣም እጨነቅ ነበር። እዚህ ይህን እድል በማግኘቴ ደስተኛ ሆኛለሁ። ትምህርት ቤቱ ግን የበጀት ችግር አለበት። እነዚህ ልጆች የሀገር ሀብት በመሆናቸው የሚመለከተው አካል ሊደግፋቸው ይገባል።
ሁኔታው ጥሩ ነው። ትምህርትም ጥሩ ነው። ከዚህ በፊት ተቸግረን ነው ያለሁት። እዚህ መጥቼ ብዙ ብርሃን አግኝቻለሁ ማለት ብሬልም ማንበብም መጻፍም ችያለሁ። ድሮ ግን ይሄ ምንም ነገር አልቻልኩም። እዚህ መጥቼ ነው ልምምድም ያገኘሁት።
ትምህርት ቤቱ በባለፉት 15 ዓመታት 210 ተማሪዎችን በመሰረታዊ የብሬል ጽሕፈትና የሕይወት ክህሎት ስልጠና በማሰልጠን አስመርቋል።